ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ፈጣሪ ይመስገን እኔ ደህና ነኝ። ለሰነፍ agent ኦች መጥፎ የሚባል ዜና፣ ለ host ኦች፣ አዲስ ጀማሪ host ኦች ደግሞ ምርጥ ዜና ፖፖ አሰምቶናል። እና እስኪ ከሰነፎቹ agent ኦች እንነሳና ለታታሪዎቹ ምርጥ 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 የሚባል ነው። ግን ለሰነፎቹ በጣም በጣም የሚያሳዝን ነው ማለት ነው። Specially እንደኔ አይነቱ አሁን በጣም በሌላ ስራ ተጠምዶ ላለ፣ actually ስንፍና አይደለም የኔ፣ እና ከስሩ በጣም ደካማ የሆኑ host ኦችን የያዘ፣ ማለት የማይንቀሳቀሱ ማለት ነው። በእርግጥ agent ኡ ገብቶ initiate ሲያደርግ ነው host የሚንቀሳቀሰው፣ እና confusion ያለባቸው host ኦች ናቸው ሳይንቀሳቀሱ የሚቀሩት። Confusion የሌለባቸው host ኦች ግን በቂ እውቀት ያገኙ፣ agent ኣቸውን ጠይቀው አስፈላጊውን መረጃ ያገኙ host ኦች agent ኣቸውንም ይዘው ይንቀሳቀሳሉ፣ እነሱም ያድጋሉ ማለት ነው። እና ግን totally ለ host ጥሩ የሆነ ግን ለ agent በጣም ነገሮችን complicate ያደረገ፣ እንደዛውም ደግሞ ከዛም በላይ ታትሮ ለሰራ ጥሩ ታታሪ host ለያዘ ደግሞ እጅግ በጣም ደስ የሚል ዜና ይዞ መጥቷል። እስኪ ከየትኛው እንጀምር? ከ host እንጀምር? ከ agent እንጀምር? እስኪ እኔ agent ስለሆንኩ ከ agent እንጀምርና ምን አይነት ዜና እንዳመጣልን ልንገራችሁ። እሺ፣ ከላይ እንደምታዩት "Dear agent, in order to prevent people from malicious creating fake account, we plan to modify the agent policy" ይላል። እና ሰዎች fake account create ከሚያደርጉ ለመጠበቅ ሲባል፣ በ fake account ከሚጠቀሙ ሰዎች እነሱን ለመጠበቅ ሲባል ይህ ፖሊሲ ተዋቅሯል ይላል። ምን አይነት ፖሊሲ ነው? አንደኛው agent must pass face authentication, otherwise couldn't operate the agent's function ይላል። Agent የተባሉ በሙሉ face authentication ን ማለፍ ይኖርባቸዋል። መጀመሪያ agent ከመሆናቸው በፊት መጀመሪያ face authentication ን ማለፍ ይኖርባቸዋል። Almost ይሄ agent ውስጥ ያሉትን ስራዎች ለመስራት ማለት ነው። እና መጀመሪያ ያን ማድረግ አለባቸው አለ። It's okay፣ ይሄ ቀላል ነው። ሁለተኛ ደግሞ agents who have been registered for more than 2 weeks must meet either of the following condition ይላል። Agent ሆነው 2 ሳምንትን የቆዩ ሰዎች፣ በ agent ነት agent ከሆኑ በኋላ 2 ሳምንት የቆዩ ሰዎች ምን ማድረግ አለባቸው? ከዚህ በታች ያሉ condition ኦችን ማሟላት አለባቸው። ከነዚህ ውስጥ አንዱን ማሟላት አለበት ይላል። አንደኛው A ምንድን ነው የሚለው? The total live duration of all hosts greater than or equal to 10 hours a week መሆን አለበት። ምንድን ምን ማለት ነው? በአጠቃላይ በስሩ ያሉ host ኦች live stream ኣቸው፣ live duration ኣቸው ከ10 የበለጠ ወይም ደግሞ 10 ሰዓት መሆን መቻል አለበት። Sum ኡ ማለት ነው። ሲደመር የእነሱ ድምር 10 ሰዓት መሆን አለበት። ከስሩ ያሉ host ኦች ማለት ነው። The sum live duration of all hosts under this agent, not every single host need greater than or equal to 10 hours። እና በዚህ agent ስር ያሉ host ኦች ሁሉም እያንዳንዱ አይደለም 10 ሰዓት ወይ ደግሞ ከዛ በላይ ማምጣት ያለባቸው ይላል። For example, the agent has host A, B, C የሚባሉ አለው እንበል። Agent ኡ A, B, C የሚባሉ host ኦች ቢኖሩት the live duration of A plus B plus C must greater than or equal to 10 hours። ያው የነገርኳችሁ ማለት ነው ቅድም፣ ሁሉም host ኦች እያንዳንዳቸው 10 10 ሰዓት እንዲኖራቸው ሳይሆን የሚፈለገው ይሄ agent A, B, C የሚባሉ host ኦች ቢኖሩት የ A ድምር፣ የ B ድምር፣ የ C ድምር ምን መሆን አለበት? 10 ሰዓት መምጣት አለበት ነው። ስለዚህ እንደዛ ነው ማለት it means በጣም ቀላል ነው አይደለ? አንዳንዴ ተኝተው የሚውሉ host ኦች አሉና በ agent ስር ገብተው ለነሱ disappointing፣ especially ወንዶች ሆነው live የማይቀመጡ፣ ገና level 5 ያልደረሱ ብዙ ብዙ ወንዶችን አቅፎ የተቀመጠ agent ጉዱ ፈላ። አሁን ሴት የሌለው ማለት ነው። ሴትም ሆና የማትንቀሳቀስ ከሆነ ይሄ ከባድ ነው የሚሆነው። እሺ፣ B ደግሞ the coin selling amount must be greater than or equal to 1000 per week ማለት ነው። ምንድነው የ coin ሽያጭ exchange ወይ ደግሞ ይሄ ደግሞ ምን መሆን አለበት? ከ1000 የበለጠ ወይ ደግሞ 1000 እኩል የሆነ መሆን መቻል አለበት። Coin exchange ወይ ደግሞ የ coin ሽያጩ ማለት ነው። እዚህ ጋር ግን በዶላር ነው ያስቀመጠው። God knows ምን ማለት እንደሆነ። $1000 አላውቅም፣ ግን እንደዛ ሊሆን አይችልም። በዶላር ሊሆን አይችልም። ምክንያቱም በሳምንት ነው እየጠየቀ ያለው። $1000 means it means a lot። ግን ከዚህ እንደተረዳሁት ከሆነ coin selling amount must be፣ ኦሆ፣ እኔ $1000 በሚለው መውሰድ አልፈልግም። ምክንያቱም $1000 means it's a lot። ስለዚህ 1000 coin ኦችን የሸጠ በሚለው እንውሰደው። ነገ እናየዋለን requirement ኡ ምን እንደሆነ ማለት ነው። Referring only to the amount directly sold to users ማን ነው? ለ user ኦች የተሸጠ ማለት ነው። ይሄ እንትን የሚለው ማለት ነው። ለ user ኦች በቀጥታ ለ user ኦች የተሸጠ ብቻ ያማከለ ነው ይሄ ዋጋ ማለት ነው። If not met for 2 consecutive weeks፣ እነዚህ ከላይ ያሉትን condition ኦች ለ2 ተከታታይ ሳምንታት ያልተሟሉ ከሆነ will be warned in the first week፣ በመጀመሪያው ሳምንት ማስጠንቀቂያ ይደርሰዋል። And ይልና disqualified in the second week፣ ከሁለተኛው ሳምንት በሁለተኛው ሳምንት ደግሞ qualification ኑን አላለፍክም ተብሎ disqualify ወይ ውድቅ ይደረጋል፣ agent ነቱን ይቀማል እንደማለት ነው። Regarding disqualifying agent፣ የ agent ኡን disqualification ወይ ደግሞ condition ኦችን አለማሟላት ተከትሎ all host will leave agents automatically ምን ያስከትላል ማለት ነው። Disqualify ከሆነ agent ኡ ሁሉም በስሩ ያሉ host ኦች ያለሱ እንትን እንዳለ ውልቅ ብሎ ይወጣሉ። ሁለተኛ all invite agents relationship will be transferred to superior agent ይላል። ከዛን agent ኡ host ኦቹን agent ያደረጋቸውን host ኦች ደግሞ በማን ይነጠቃል? ከእሱ በላይ ባለው agent ይወሰድበታል ይላል። እንግዲህ superior which means chain አለው አይደል? በእኔ ስር የሆኑ ሰዎች አሉ። እኔ ደግሞ agent ያደረግኳቸው አሉ። Agent ያደረግኳቸው ደግሞ መልሰው host አላቸው። ስለዚህ እነሱ ደግሞ መልሰው agent ያደረጓቸው አላቸው ማለት ነው። እኔ በጣም እየሰራው ከሆነ ለታችኛው እኔ agent ላደረግኩት agent ኤ agent ያደረግኩት agent ይሄ እኔ agent ያደረግኩት እሱ በደንብ እየሰራ ካልሆነ ከስሩ ያለው agent ይነሳና ለእኔ ይሆናል ማለት ነው። እኔ ደግሞ ካልሆነ ከኔ በላይ ያለው agent ማለት ነው። እና እንደዚህ ወደ ላይ ከፍ እያለ ለ superior ኡ ይሆናል ማለት ነው። The new rule will be gradually implemented after 15 July ይላል። አሁን June አልገባንማ፣ ገብተናል እንዴ? አልገባንም፣ ገና ነው። በፈረንጆች ከጥር በኋላ ማለት በእኛ ከጥር በኋላ No, ጥር አይደለም፣ ከታህሳስ በኋላ ማለት ነው። Almost ታህሳስ ጥር አካባቢ፣ ጥር 15 አካባቢ እንትኑ ይሄ ህግ ተግባራዊ የሚሆን ነው ማለት ነው። ስለዚህ please comply as soon as possible። ስለዚህ በተቻለ መጠን ከዚህ ከቀረቡት ህጎች ጋር ራስን እንትን አድርጎ fit አድርጎ መጓዝ ያስፈልጋል። እና እንደዚህ ነው፣ ይሄ ነው ያለው ለ agent የመጣ ጉድ። ጠንክሮ ያልሰራ agent እንግዲህ ቀጣይ ከባድ ነገር ሊጠብቀው ነው ማለት ነው። እና ለ host ኦች ደግሞ የመጣው ምንድን ነው? አዲስ task ነው የመጣው። ስለዚህ ይሄኛውን ደግሞ እኔ እስኪ ደስ ይላል። Actually ህጎች አሉ፣ ያው ከላይ ያሉት። Dear hosts, in order to have the healthier development, we will adjust the host task system ይላል። እና ውድ host ኦች፣ ጤናማ የሆነ እድገት እንዲኖራችሁ የ host ኦችን ስራ አስተካክለናል፣ ማስተካከያ አድርገንበታል ይላል። ይሄ በ7 ቀን ውስጥ መገኘት ያለበት ውጤት እንደተጠበቀ ሆኖ ሳለ በዛ ላይ ምንድን ነው የተጨመረው? The daily income increases and the task reward can be upgraded immediately። ስለዚህ ምንድነው፣ የቀን የዕለት ገቢ በጨመረ ቁጥር task reward ኡ upgrade እየሆነ እየጨመረ እየጨመረ ይሄዳል። ያው በሳምንት ከኛ የሚፈልገው አለ አይደለ? ለምሳሌ still lead የሚባለው ማለት ነው። በሳምንት ውስጥ 150,000 የመጀመሪያው 1,000 እያገኛችሁ ያመጣችሁት ከሆነ ወደ 3,000 ታድጋላችሁ ማለት ነው። እንደገና ደግሞ ለ5,000 ደግሞ የሚፈለገውም በአንድ ሳምንት ውስጥ ካመጣችሁ ወደ 5,000 per hour እያገኛችሁ እንደዚህ እንደዚህ እያለ የሚሄደው ማለት ነው። Upgrade ይሆናል በሳምንት ውስጥ ማለት ነው። እና እሱ መጀመሪያም የነበረ ነው። ግን እዚህ ጋር ምንድን ነው የተለወጠው ካላችሁኝ አይ ላይ ይሄኛው ከላይ ያለው እዚህ ጋር የምታዩት ነገር እንትን ነው። 150,000 አምጥታችሁ 3,000 per hour ይሰጣችኋል ምናምን፣ እሱ መጀመሪያም የነበረ ነው። የተለወጠው እንግዲህ እዚህ ጋር ነው። በፊት አዲስ host ኦች 10,000 ብቻ አልነበር የሚያገኙት፣ አምስት 5,000፣ አሁን 15,000 ሆኗል። ይኸው እዚህ ጋር እንደምታዩት 15,000 per hour, which means ለ2 ሰዓት በቀን ለ2 ሰዓት live stream ይቀመጣሉ፣ 15,000 ያገኛሉ። 5,000 ጭማሪ ያለው ማለት ነው። Ordinary የቆዩ ደግሞ የ ordinary የሚባሉት not new host ይላል፣ አዲስ ያልሆኑ the recent 7 days income less than $15፣ ከ15 ዶላር በታች የሆነ በ7 ቀን ውስጥ ያገኙት ውጤት ከ15 ዶላር በታች የሆነ ምን ያደርጋሉ? 2,000፣ 1,000 አልነበረ ordinary host የሚያገኘው፣ አሁን 2,000 በሰዓት ያገኛሉ። በቀን አንድ ሰዓት ብቻ ነው የሚቀመጡት፣ 2,000 ይወስዳሉ ማለት ነው። በፊት 1,000 የነበረው ወደ 2,000 ከፍ ብሏል ማለት ነው። ስለዚህ host ኦች አሁን አዲስ host ኦች በጣም you have to be strong። 15,000 ነው per day የምታገኙት። It means a lot። በቃ በጠንክራችሁ ከሰራችሁ ብዙ ነገር እንትን ትላላችሁ። እና ስለዚህ በርቱ በርቱ በርቱ፣ host ኦች መበርታት አለባቸው። All task reward are points። አዎ ይሄ የታወቀ ነው። ሁሉም ሽልማቶች የምትሰሩበት reward ኦች ወይ ደግሞ ክፍያችሁ ምንድን ነው? ነጥብ ነው ማለት ነው። Income includes live income and party income. Income of joint party and watch live will be included too ይላል። Not including platform reward። የ platform reward ን platform የሚሰጣችሁ reward include ሳያደርግ ምንድነው income ገቢ ምንን include ያደርጋል? Live income፣ የ live ገብታችሁ የሚሰጣችሁ income አለ። ፓርቲ ላይ ገብታችሁ የሚሰጣችሁ income አለ። Income of join party, watch live will be included ይላል። Live ኦችንም የምትከታተሉበት የራሱ የሆነ income አለው ማለት ነው። Not including platform reward።
Platform ኡ የሚሰጣችሁ በራሱ ዝም ብሎ የሚሰጣችሁ reward አለ አይደለ? በሆነ achievement። ስለዚህ እሱን include አያደርግም። On the day then when the income reach the target, a new live broadcast task will be automatically displayed። የሚፈለገውን ስራ ካጠናቀቃችሁ በኋላ፣ target ኡን ከመታችሁ በኋላ አዲስ ስራ ደግሞ ይከፈትላችኋል። Hosts who have registered multiple account and those who log in with multiple IPs and multiple device will be closed all tasks። ይህ ምንድነው? Host ኦች host ናቸው፣ host ሆነው ማለት ነው። ሁለት account የከፈተ፣ በሁለት IP address ላይ የከፈተ፣ IP address ስልክ ነው። ያው አንድ account በሁለት ስልክ ላይ ከፈተ and multiple device will be closed all task። እነዚህን ያደረጉ ሁለት account ያላቸው ምናምን አይነት ሰዎች task ኦቹ ወይ የተሰጣቸው ስራ automatically closed ይሆናል፣ ይዘጋባቸዋል ማለት ነው። ስለዚህ ሁለት account የምትጠቀሙ take care ታደርጋላችሁ ማለት ነው። እና ያለው አዲስ የወጡ ነገሮች እነዚህ ናቸው። እየተጠነቀቃችሁ ምናምን ነገር አድርጉ። ጥሩም መጥፎም ነገር ነው እንግዲህ ይዞ የመጣው። More engaged ሆነን ጠንክረን እንድንሰራ ነው። ለ agent ኦች የመጣ እንትን ነው። ስለዚህ be careful። መልካም የስራ ጊዜ እላችኋለሁ።